ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ጤናማ የሆነ የቁርስ አሰራር ነው ይዤላችሁ የመጣሁት። በእውነት ፒዛ ለምኔ ነው፣ በጣም የሚጣፍጥ ቆንጆ ቁርስ ዛሬ እንሰራለን። ከማሽላ ዱቄት ነው የምንሰራው እና ጤናማ ቁርስ ነው የምንሰራው እና ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። እዚህ ጋር የማቦካበት እቃ ላይ እንደዚህ በዚህ እየለካሁኝ ወተትና ውሃ አድርጌያለሁ። ግማሽ ግማሽ ማለት ነው። ግማሽ ብርጭቆ ግማሽ ብርጭቆ ካረጋችሁ እኔ አሁን ለምሰራው ይበቃል። ከዛ አንድ የሾርባ ማንኪያ የፈረንጅ እርሾ ጨምሬያለሁ። ከዛ የማሽላ ዱቄት፣ በማሽላ ዱቄት ከዚህ በፊት ጨጨብሳም ሰርቼ አውቃለሁና የማሽላ ዱቄት በጣም ለጤናም ቆንጆ ነውና ብትጠቀሙት ቆንጆ ነው። አሁን ሁሉንም እንደዚህ አድርገን እናዋህደውና ከድነን ኩፍ እንዲል እናስቀምጠዋለን። ይሄንን ከድነን አስቀምጠን ሌላውን ደግሞ እንሰራለን። እዚህ ጋር ሽንኩርት፣ ካሮት እንዲሁም ቲማቲም፣ olive ፍሬውን ደግሞ እሱንም ከትፈን እንጨምራለን እና ባሮ ሽንኩርት እና ቃሪያ ነው የምንጨምረው። ቀዩን ሽንኩርት እንደዚህ ደቀቅ አድርገን እንከትፈዋለን። ትወዱታላችሁ። በእውነት የፒዛ አይነት ቃና ነው ያለው። በጣም ነው የሚጣፍጠው። ጤናማ ነው። ሁላችንም መመገብ የሚቻል ማለት ነው። ለሁሉም ሰው መሆን የሚችል። ከፈለጋችሁ በገብስ ዱቄት ይቻላል። እንዲሁም በአጃ ዱቄት፣ በምትፈልጉት ዱቄት እየለወጣችሁ ብትሰሩት ደግሞ ትችላላችሁ። ካሮቱንም እንደዛው እንደ ሽንኩርቱ ደቀቅ አድርጌ እየከተፍኩት ነው። እንዲሁም ደግሞ ባሮንም ደግሞ እንደዛው አድርገን እንከትፈዋለን። እዚህ ጋር parsley ቤት ስለሌለኝ አልጨመርኩም። እኔ ቢኖራችሁ ብትጨምሩበት parsley ኡ ቆንጆ ያደርገዋል። ባሮንም ይኸው እንደዚህ ቆንጆ አድርጌ አድቅቄ እየከተፍኩት ነው። ይኸው እንደዚህ አድርጌ ከትፌዋለሁ። ከዛ ደግሞ አንድ ቲማቲም ነው፣ ጠንከር ያለ ቲማቲም ስለሆነ ውስጡ ያለውን ፍሬውን እናወጣለታለን። ጠንካራውን ብቻ ብንጠቀመው ቆንጆ ስለሆነ ጠንካራውን ነው የምጠቀመው። እዚህ ጋር የፈረንጅ ቃሪያዎችንም መጠቀም ትችላላችሁ። ቀዩን፣ ቢጫውን እንዲሁም ደግሞ አረንጓዴውንም መጠቀም ይቻላል። አሁን እዚህ ጋር መጥበሻውን ጥጄ ካሮቱን፣ ባሮና ቀይ ሽንኩርቱን አድርጌ በመጀመሪያ እነሱን አበስላለሁ። ትንሽ ዘይት ነው የምንጨምርበት። ከዛ አነስ ያለ ዘይት እንደዚህ ጨመርኩበት። ያው ሽንኩርቱንና ካሮቱን ሞቅ ሞቅ እንዲያደርግልኝ ነው ዘይት የጨመርኩት እንጂ በጣም ትንሽ ዘይት ነው የተጠቀምኩት። ከዛ ደግሞ ቲማቲሙን እዚህ ጋር እንከትፋለን። በጣም ቀላል ቁርስ ነው፣ ግን ደግሞ ሲበላ ደግሞ በጣም ነው የሚጣፍጠው። እንዲሁም ደግሞ olive ፍሬውን ይሄ አሁን ከሌለ ምንም ችግር የለም። Olive አሁን ባይኖር ሌላውን ነገር ተጠቅመን መስራት እንችላለን። እንዲሁም ደግሞ እናንተ ያጣፍጥልኛል የምትሉትን ነገር እየጨመራችሁ ብትሰሩትም ቆንጆ ነው የሚሆነው። ከዛ አንድ ቃሪያ አያቃጥልም፣ ቃሪያው የኔ ቃሪያ ያመጣሁት እና እሱን ከተፍ ከተፍ አድርጌ እሱንም አንድ ቃሪያ ጨምርበታለሁ። ይኸው እንደዚህ አድርጌ ከትፍ ያለው እዚህ ጋር ይኸው እንደዚህ እየበሰለልን ነው።
ከዛ ትንሽ ጨው ጨመርኩበት። እንግዲህ እኔ ቻናል ውስጥ በጣም ብዙ አማራጭ የሚሆን የምግብ አይነት ነው ያለው እና ገብታችሁ ሌሎቹንም ብትመለከቷቸው በጣም ጤናማ ጤናማ የሆነው ብዙ ምግቦች አሉ። ከዛ እዚህ ጋር የከተፍነውን ደግሞ ቲማቲም ቃሪያውንና እንዲሁም ደግሞ olive ን ጨምረን አንድ ላይ እናዋህደዋለን። ከዛ ቁንዶ በርበሬ ትንሽ ጨመርኩበት ለማጣፈጫ ቆንጆ ስለሚያደርግልን ማለት ነው። እዚህ ጋር እንደዚህ በደንብ ካዋሃድነው በኋላ ይኸው እዚህ ጋር ቆንጆ ሆኖልናል። አሁን እሱን እናወጣና ደግሞ እዚህ ጋር ይኸው እንደዚህ ኩፍ ብሎልናል። እንደውም በጣም ኩፍ አለብኝ፣ እቃዋ አነስ ያለች ስለነበረች ነው። ከዛ እንዲመለስ መለስ እናደርገውና ሌላ እቃ ላይ እንትን እንለዋለን። እዚህ ጋር ሌላ እቃ አምጥቻለሁ። ሁለት እንቁላል እዚህ ጋር እኔ አደርግበታለሁ። ከዛ ትንሽ ጨው አደረግኩበት። ቅድም ሊጡን ስናቦካ ጨው ስላልጨመርን እዛ እንትኑ ላይ ብቻ ነው የጨመርነው ያዋሃድነው ውህድ ላይ። ስለዚህ እዚህ ጋር ደግሞ ትንሽ ጨው ጨመርኩበት እንዳያንሰው። ከዛ እንቁላሉ እንደዚህ ከመታን በኋላ እዚህ ጋር ያቦካነውን ጨመርኩት። ማሽላው ነጩ ማሽላ ነው። እሱን እንትን ብላችሁ ብታስፈጩት በጣም ቆንጆ ነው። ለጨጨብሳ ይሆናል። እንዲሁም ደግሞ እንደዚህ ስንፈልገው ደግሞ ይሆናል። እሱን አስፈጭታችሁ በደንብ ነፍታችሁ ድቅቅ ሲል ቆንጆ ነው የሚሆነው። ከዛ እንደዚህ ያዋሃድነውን እንጨምርና አንድ ላይ እንለውሰዋለን። ጤናማ ቁርስ ነው በእውነት እና ሞክሩት። ከዛ በደንብ አድርገን እንደዚህ እናዋህደዋለን። ይኸው እንደዚህ በደንብ አድርጌ አዋህጀዋለሁ። አሁንም እዚህ ጋር የምሰራባትን መጥበሻዬን ጥጃታለሁ። እሱ ዘይት ዝም ብዬ ብሩሹ ላይ አድርጌ ነው እና ምንም ዘይት አላደረኩበትም። ከዛ እየቆነጠርን እያደረግን እንጋግረዋለን። ያው እዚህ ጋር አሁን ስለደረሰልኝ እገለብጠዋለሁ። እንግዲህ ሁል ጊዜ እላችኋለሁ like ማድረግ ትልቅ ዋጋ ስላለው ስራዬ ሰዎች ዘንድ እንዲደርስልኝ ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ በጣም ደስ ይለኛል። አሁን ይኸው የመጀመሪያው እንደዚህ በስሎልናል። እሱን አወጣዋለሁ። ጣዕሙ በጣም ልዩ ነው እና ስትሞክሩት ነው የምታውቁት። ቤታችሁ ውስጥ ባለው ዱቄት ሞክሩት። ያው ማሽላ ወዲያው ታስቦ ወዲያው ድንገት ላይገኝ ስለሚችል ይኸው እዚህ ጋር ደግሞ ሁለተኛውንም ደግሞ እንደዛው ጋግሬዋለሁ። ይኸው የመጨረሻውን የቀረንን እንግዲህ ሊጥ እንደዚህ አድርገን ጋግረን እንጨርሳለን። ይኸው የመጨረሻውንም አውጥቼዋለሁ። በጣም ቆንጆ ነው የሆነው።
ያው እንደዚህ አድርጌ አቅርቤዋለሁ። በጣም ትወዱታላችሁ ብዬ አስባለሁ። በእውነት ያው ስትሞክሩት ነው ብያችኋለሁ። ስትሞክሩት በ comment እንግዲህ ታሳውቁኛላችሁ ብዬ አስባለሁ። ስራዬ ከተመቻችሁ like አድርጉልኝ። ይሄው የሚጣፍጥ ፒዛ ለምን የሚያስብል ጤናማ የሆነ ቁርስ ዛሬ ሰርተናል። በሚቀጥለው ደግሞ በሌላ ስራ እንገናኛለን። ሰላም ሆኑልኝ። ቻው።